ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።
አመሰግናለሁ። ስንቅነሽ እባላለሁ። የደንበኞች አያያዝ ስልጠና ባለሙያ ነኝ። የደንበኞች አያያዝ ስልጠና በመስጠት ከአዲስ እይታ ጋር አብሬ እየሰራሁ እገኛለሁ። የደንበኞች አያያዝ ወይም customer handling የምንለው ሀሳብ ሰፊ ሀሳብ ነው። በቢዝነስ ውስጥም በጣም ብዙ ቦታዎች ላይ እንጠቀመዋለን። ራሱ የደንበኞች አያያዝ እንትኑ ራሱ ቃሉ ራሱ እንደሚገልጸው ደንበኞችን እንዴት እንይዛለን፣ እንዴት communicate እናደርጋለን፣ እንዴት ተግባቦት እንፈጥራለን የሚለውን ነገር ይዞ አጠቃላይ ቢዝነስን run ለማድረግ ወይም ቢዝነስን ለመምራት በምን መልኩ ደንበኞቻችንን support እናደርጋለን፣ ችግር ቢገጥማቸው እንዴት እንፈታላቸዋለን። Complain ሊገጥም ይችላል፣ ቅሬታዎች ሊገጥሙ ይችላሉ። በእንትኖች ላይ በቢዝነስ ላይ የሚፈጠሩ ቅሬታዎችም ደግሞ normal ናቸው ወይም natural ናቸው። So እነዛን ችግሮች በምን አይነት አግባብ እንፈታቸዋለን ወይም የ solution mechanism ኣችን ምን መምሰል አለበት የሚለውን strategically የምንፈታበት መንገድ ነው። ለራሱ የራሱ ስትራቴጂ አስቀምጠን ወይም mechanism ሰጥተን የራሱ የሆነ የቅሬታ አፈታት መንገዶችን ይዘን እንዲሁም professionally ትክክለኛ የ approach ወይም ደግሞ the way የምንገልጽበት መንገድ ያንን ለዛ ለደንበኞች የሚገጥማቸውን ችግር even ማንኛውንም የ business related የሆኑ technical ችግሮችም እንኳን ሲመጡ ወይም ደግሞ ሽያጮችን ስናደርግ በምን መልኩ ነው ደንበኞችን የምንግባባው፣ በምን አይነት ቋንቋ ነው የምንገልጸው፣ በምን መልኩ ነው approach የምናደርጋቸው፣ አክብሮታችን፣ የደንበኞቹን ፍላጎት መጠበቅ፣ የደንበኞችን ፍላጎት ወይም interest መረዳት የሚለውን አጠቃላይ የሚይዝ concept ነው። ጠቅላላ ሲደረግ የደንበኞች አያያዝ ጽንሰ ሀሳብ ይሄን ይመስላል። ጠቀሜታው ዘርፈ ብዙ ነው። ምክንያቱም ሽያጭ ማድረግ ይኖርብናል። በቢዝነስ ሽያጮች ይካሄዳሉ። የማይሸጥ ቢዝነስ የትም መሄድ አይችልም፣ ወይም ደግሞ የትልቅ ቦታ ሊደርስ አይችልም። So ለመሸጥ በምን መልኩ እንሽጠው፣ ወይም ደግሞ ለደንበኞች አገልግሎታችንን ስናቀርብ በምን መልኩ እናቀርበው፣ በትክክለኛ መንገድ ወይም ደግሞ the right approach የምንለው ማለት ነው። So communication አለ ማለት ነው። ወይም ደግሞ effective ወይም efficient communication የምንለው ወይም ደግሞ ውጤታማ ተግባቦት የምንለው ነገር እዚህ ጋር ይመጣል። ስለዚህ ስንግባባ የምንጠቀማቸው ቋንቋዎቻችን፣ ቃላቶቻችን ደንበኞቻችን ጋር በተገቢው መልኩ ደርሰው ወይም ደግሞ ደንበኞች በሚፈልጉት መልኩ approach አድርገናቸው የምንፈልገውን ነገር ሰጥተን መቀበል እንድንችል ያግዘናል። ስለዚህ ሰጥቶ መቀበል ስለሆነ ቢዝነስ በራሱ ያንን ነገር እንድናደርግ ያስችለናል። Plus ችግሮች እንኳ ቢገጥሙን በሰላማዊ መንገድ እንድንፈታው ስለሚያስችለን የደንበኞች አያያዝ ስልጠና skill ወይም ደግሞ skill ልምዱ ምንም ችግር ቢገጥመን በሰላማዊ መንገድ ወይም ደግሞ በትክክለኛው መንገድ ፈተነው ወደ ውጤታማ የቢዝነስ አሰራር እንድንገባ ያግዘናል። ይሄ ደግሞ በ professional የቢዝነስ አሰራር ትክክለኛውና መደረግ ያለበት አኳኋን ነው። ስለዚህ ለቢዝነስ ጠቀሜታው አንደኛ እያንዳንዱ የምናደርጋቸው communication ኖች ውጤታማ communication ኖች ወይም ውጤታማ ተግባቦቶች እንዲሆኑ ያግዙናል። ውጤታማ ተግባቦቶች ደግሞ ቢዝነሶቻችን ላይ የምንሰራቸውን ነገሮች፣ የምናደርጋቸውን ነገሮች በስኬት እንድናጠናቅቅ ያግዘናል። ባይሳካ እንኳን ነገርየው ወይም ደግሞ ቢዝነሱ ባይሳካ እንኳን ወደፊት ያ ሰው ሲፈልግ ወይም ስናስፈልገው በትክክለኛው መንገድ ተግባብተነው ልንሰጠው እንደምንችል ወይም ደግሞ ያንን ነገር ማግኘት እንደሚችል ከኛ ይረዳል። ስለዚህ ለሁሉም ነገር ቢሳካም ባይሳካም የተግባቦት መንገዳችን ውጤታማ መሆን መቻል አለበት፣ ወይም ደግሞ አክብሮት የተካተተበት፣ የደንበኛውን ፍላጎት ያማከለ መሆን መቻል አለበት። እና የደንበኞች አያያዝ ስልጠና skill ወይም ደግሞ የደንበኞች አያያዝ skill ሲኖረን የትኛውንም ነገሮች በቢዝነስ ውስጥ ስናደርግ በትክክለኛው መንገድ መግባባት እንድንችል ያግዘናል። ይሄ ደግሞ ቢዝነስ ላይ በጣም ትልቅ ጠቀሜታው ነው። ማህበረሰባችን ወይም ደግሞ society ያችን አክብሮት፣ ለምሳሌ በ professional የቢዝነስ አሰራር ውስጥ ደንበኞችን approach ማድረግ ወይም ደግሞ የደንበኞች አያያዝ skill አንደኛው ትህትናና መልካም አቀራረብ ነው። ወይም ሰዎችን ማክበር፣ ሰዎች የሚፈልጉትን ፍላጎት ወይም በፈቃደኝነታቸው ላይ በተመሰረተ መልኩ አገልግሎት መስጠት ነው። አክብረናቸው ክብራቸውን ጠብቀን ፍላጎታቸውን ጠብቀን አገልግሎት መስጠት ነው። አንዱ ይሄ ነው። So ወደ አክብሮቱ ስንመጣ ትህትና የምንለው የማህበረሰባችን አንዱ እሴት ነው፣ ምንም ጥያቄ የለውም። ነገር ግን ለምሳሌ አንዱ ማሳያ ቤታችን ሰዎች ሲመጡ፣ እንግዶች ስናገኝ፣ የትኛውን ቦታ ስንንቀሳቀስ ሰዎችን በአክብሮት ነው ጎንበስ ብለን ነው ሰላምታ የምንሰጠው፣ እናከብራለን። ይሄ ትህትና ነው። ነገር ግን ሰዎች ቢዝነሳቸው ቦታ ወይም ደግሞ የስራ ቦታቸው ላይ ስንሄድ ግን ይሄንን አናይም። ስለዚህ ሊሆን የሚችለው ነገር ምንድን ነው? በ professional ቢዝነስ አሰራር ምንድን ነው የሚለውን ነገር በደንብ አጥንተን ስልጠና ወስደን አማክረን ወደ ቢዝነስ ስለማንገባ ለእነዚህ ነገሮች ትኩረት አንሰጥም። ስለዚህ ባህሉ ወይም እሴቱ ስለሌለን የሰዎችን ማክበር በትህትና ሰዎችን በጥሩ አያያዝ አስተናግደን በመልካም ስብዕና ሰዎችን ማስተናገድ ባህላችን ወይም እሴታችን ሳይሆን ቀርቶ ሳይሆን ሰዎች ቢዝነስ ላይ እነዚህ ነገሮች ያስፈልጋሉ ብለው ትኩረት አይሰጡም። ስለዚህ አንዱ የደንበኞች አያያዝ ስልጠና ደንበኛ ለአንድ ቢዝነስ core ነው ወይም ደግሞ የጀርባ አጥንት ነው። ቢዝነስ ንጉስ ነው የምንለው በዛ ምክንያት። ስለዚህ ይሄንን የጀርባ አጥንት የሆነ ደንበኛን ማክበር፣ treat ማድረግና መንከባከብ ወይም ደግሞ በጥሩ አያያዝ መያዝ የቢዝነስ አንዱ ትልቁ pillar እንደሆነ ሰው ትኩረት አይሰጡም፣ ወይም ደግሞ ሰዎች ወደ ቢዝነስ የሚገቡ ሰዎች ትኩረት አይሰጡትም። ከዚህ አንጻር ነው የሚታየው። ስለዚህ የደንበኞች አያያዝ ስልጠናን ቢያውቁ ሰዎች ቢዝነስ ሲገቡ በደንብ አማክረው በስልጠና professional ቢዝነስን ወደ መስራት መስመር ሲገቡ ይሄንን ትኩረት እንዲሰጡ ያደርጋል። አንዱ ይሄ አቅም። ዋናው ነጥቡ ያደጉ ሀገራትና ያላደጉ ሀገራት የመሆኑ እንትን ሳይሆን ሰዎች ቢዝነስን ሲሰሩ በሙያና በማማከር በስልጠና ታግዘው ስለማይገቡ ነው እንጂ ሳይንሱ የትኛውም ዓለም ላይ apply መደረግ አለበት ወይም ደግሞ ይሰራል። የእኛ ማህበረሰብ እኮ እሴቱ ነው፣ እንደውም ሳይማር ወይም ደግሞ በትምህርት ቤቶች ላይ ሳይማር በእሴቱ አለ ይሄ ነገር። ነገር ግን ቢዝነስ ላይ ወይም ደግሞ ወደ ቢዝነስ ተቋማት ስናመጣው ሰዎች በጣም ብዙ ሌሎች ነገሮች ላይ ይለፋሉ። ለምሳሌ ፋይናንሱ ላይ፣ location ኑ ላይ፣ ሌሎች ነገሮች ላይ በልማድ ቢሆንም ይለፋሉ። ነገር ግን እነዚህ ነገሮች ለቢዝነሱ ያስፈልጋል፣ ትክክለኛ concept ወይም ጽንሰ ሀሳብ ናቸው ብሎ ካለመረዳት ወይም ደግሞ ትኩረት ካለመስጠት ነው። ስለዚህ ያደጉ ሀገራት perfectly ይጠቀሟቸዋል እነዚህ ነገሮች፣ ትህትናውም፣ አክብሮቱም፣ ደንበኞችን እንዴት መያዝ እንዳለባቸው በደንብ የቅሬታ አፈታት ክፍል አስቀምጠው በደንብ በሚገባ ይሰሩበታል። Even ደንበኞች ቅሬታ ሲያቀርቡ እንኳን ስጦታ ነው፣ gift ነው ብለው ወስደው ነው የሚሰሩበት። ስለዚህ እነዚህም ሀገራት በትምህርትና በስልጠና ነው ያመጡት። ስለዚህ እኛም ሀገር ላይ የእኛም ማህበረሰብ ይገባዋል አክብሮት፣ እንክብካቤ፣ እንደዚህ አይነት ነገሮችን deserve ያደርጋል፣ ይገባዋል። ስለዚህ ወደ ቢዝነስ የሚመጡ ባለሀብቶቻችንን ወይም ደግሞ የቢዝነስ ስራ ፈጣሪዎቻችንን በስልጠናና በሙያ አብቅተን ወደዚህ መስመር ማምጣት እንችላለን ማለት ነው። ሳይንሱም ይደግፈዋል፣ ብንሰራበትም ውጤታማ ስለሚያደርገን።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።